ሁለተኛ ሳሙኤል ምዕራፍ 7 ቁጥር 18። ንጉሡ ዳዊትም ገባ፣ በእግዚአብሔር ፊት ተቀምጦ እንዲህ አለ። ተቀምጦ፣ ቆሞ ሳይሆን ተቀምጦ እንዲህ አለ። ጌታዬ እግዚአብሔር ሆይ፣ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? ጌታዬ እግዚአብሔር ሆይ፣ ይህ በፊትህ ጥቂት ነበረ፣ ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገርክ። ጌታዬ እግዚአብሔር ሆይ፣ ይህ የሰው ሕግ ነው። ጌታዬ እግዚአብሔር ሆይ፣ አንተ ባሪያህን ታውቀዋለህና ዳዊት ሲናገር ዘንድ የሚጨምረው ምንድን ነው? ለባሪያህም ታስታውቀው ዘንድ ስለ ቃልህ ምክንያትና እንደ ልብህ ሐሳብ ይህንን ታላቅ ነገር ሁሉ አደረግክ። ስለዚህ አቤቱ አምላኬ ሆይ፣ እንዳንተ ያለ የለምና በጆሮአችንም እንደሰማን ሁሉ ካንተ በቀር አምላክ የለምና አንተ ታላቅ ነህ። አንተ ታላቅ ነህ። አንተ ታላቅ ነህ። አንተ ታላቅ ነህ። በጆሮአችን እንደሰማን እንዳንተ አይነት አምላክ የለምና አንተ ታላቅ ነህ። ጉባኤው ይሄን ቃል ማለት ይችላል እንዴ? እስኪ አንተ ታላቅ ነህ በሉት። እስቲ ሰይጣን እየሰማ እንድገመው። እስቲ ዙሪያችን ይስማ። እስቲ ሃሌሉያ። ሌላ ታላቅ አናቅም። ሌላ ምንም ታላቅ አናቅም። አንድ ታላቅ እናውቃለን። በጆሮአችን እንደሰማን እንዳንተ ያለ ታላቅ አምላክ የለም የተባለለት አንድ እሱ አለ። አዎ በዚህ ምሽት፣ አዎ በግል ሕይወታችሁ፣ አዎ ነጋችሁ ላይ፣ አዎ አለን በምትሉት ነገር ሁሉ ላይ ዛሬ ምሽት አውጃለሁ። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። ከኔ ጋር የሚተባበር ሰው ሰይጣን ይስማ፣ ሁኔታ ይስማ፣ ነፍሳችንም ትስማ። አንተ ታላቅ ነህ እንበለው። ሃሌሉያ። በዙሪያችን ካለው ነገር በላይ እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። ስምህ ይባረክ። ክብር ላንተ ይሁን። በቅዱሱ መንፈስ አገልግለን። አርነታችን ይብዛ። ያሰረን ይበጠስ፣ ያስተከዘን ይሰበር። መራመድ ይሆንልን። ከበባችን ይበተን። የአጋንንትና የጨለማ ኃይል የተወጋ ይሁን። መንፈስ ቅዱስ ዲኔሞሲዮ፣ አንተ የእያንዳንዱን ልብ እንድትነካ ጸልያለሁ። ኃይል በድካማችን ይገለጥ። በእኛ ትንሽነት ውስጥ ያንተ ትልቅነት ጌታ ሆይ ጎልቶ ይውጣ። ጌታ ሆይ የማንም ነፍስ ሳይነካ እንዳይወጣ ዛሬ ለነፍሳችን መልህቅ እንዲሆን ዛሬ እግዚአብሔር አባት ሆይ ሁለንተናችን በአንተ ታላቅነት በአንተ ውለታ እንዲሞላ በደማችን ውስጥ ታላቅነትና ውለታ እንዲሆን በኢየሱስ ስም እጸልያለሁ። ስምህ ይባረክ። የቃልህን ብርሃን ላክልን። ቃልህን ላክና ፈውሰን። ቃልህን ላክና ገላግለን። የቃል ኃይልና ስልጣን በመካከላችን ይሁን። ስምህ ይባረክ በኢየሱስ ስም አሜን። ቁጭ እንላለን። ሃሌሉያ። ቶሎ ቶሎ ብዬ ሰዓታችንን አላበዛባችሁም። በጣም አጭር ነገር ነው ለመናገር ሞክረው። ትምህርት አይደለም ስብከት ነው። ይሄ ያነበብኩላችሁ ክፍል ሁለተኛ ሳሙኤል ምዕራፍ 7 ቁጥር 18 ላይ ዳዊት የጸለየው ጸሎት ነው። እንደምታውቁት ታሪኩ የሚጀምረው በእርግጥ ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 1 ጀምሮ ነው ተያይዞ ያለው። ግን ለምንድን ነው እንደዚህ ያለው? በእግዚአብሔር ፊት ቁጭ አለ ይላል። ቁጭ አለ፣ በእግዚአብሔር ፊት ቁጭ አለና ምን አለ? ጌታዬ እግዚአብሔር ሆይ አለ። አምስት ጊዜ ነው ጌታዬ እግዚአብሔር፣ ጌታዬ እግዚአብሔር፣ ጌታዬ እግዚአብሔር የሚለው። ጌታዬ እግዚአብሔር ብሎ እግዚአብሔርን ጌታና ታላቅ እያደረገ ባሪያህ ይልና ወደ እሱ ደግሞ ይመለከታል። ራሱን ባሪያ እግዚአብሔርን ጌታ እያደረገ ነው የሚያወራው። በጣም የሚገርም ልብ ያለው ሰው ነው ታውቃላችሁ ዳዊት። ጌታዬ እግዚአብሔር እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ቤተሰቤስ ምንድን ነው? ጌታዬ እግዚአብሔር፣ ጌታዬ እግዚአብሔር፣ ጌታዬ እግዚአብሔር እያለ እየደጋገመ ያወራል። ይሄ የዳዊት ጸሎት በእግዚአብሔር ከተረዳ ሰው፣ በእግዚአብሔር ከተደገፈ ሰው፣ እግዚአብሔር የራራለት ሰው፣ እግዚአብሔር ያሻገረው ሰው፣ እግዚአብሔር ክፉን ወደ መልካም የቀየረለት ሰው ከሱ ልብ ውስጥና መንፈስ ውስጥ የወጣ ነው። ጌታ እግዚአብሔር ሆይ ቁጭ ብሎ ነው፣ ቆሞ አይደለም። ዳዊትም በእግዚአብሔር ፊት ወደ ድንኳኑ ገብቶ፣ የመገናኛው ድንኳን ወዳለበት ነው ገብቶ በእግዚአብሔር ፊት ቁጭ አለና ተናገረ፣ ተነፈሰ። እኔ ማን ነኝ? ለምንድን ነው እንደዚህ ያለው? ለምን እንዳለ እነግራችኋለሁ። ቤቴስ ምንድን ነው? ጌታዬ እግዚአብሔር ለባሪያ ይህንን ታስታውቃለህ ወይ? ለባሪያ ይህንን ታደርጋለህ ወይ ብሎ በመደነቅ እኔ ማን ነኝ ሲል የማንነት ግራ መጋባት አይደለም። ይሄ who am I በሳይኮሎጂ ይሄ የማንነት ጥያቄ የሚባል አለ። ሰዎች ስለ ራሳቸውና ስለ ማንነታቸው ግራ ስለሚገባቸው እኔ ማን ነኝ ብሎ ይጠይቃሉ። ግራ መጋባት ነው እንዲጠይቁ የሚያደርጋቸው። እኔ ማን ነኝ? ከየት ነው የመጣሁት? ለምንድን ነው የምኖረው? ወዴት ነው የምሄደው ብሎ የማይመለሱ ቅጥልጥልጥልጥል ያሉ ተከታታይ ጥያቄዎችን ይጠይቃሉ። እኔ ማን ነኝ ብለው ስለ ማንነታቸው የማንነትን ፍለጋ ይጠይቃሉ። ይሄ ግራ የገባው ሰው ጥያቄ አይደለም። እኔ ማን ነኝ የሚለው ግራ ከገባው ልብ የወጣ ጥያቄ፣ ግራ ከገባው ልብ ውስጥ የተነገረ ነገር ሳይሆን በእግዚአብሔር ውለታ ልቡ የፈነዳበት፣ በእግዚአብሔር ማገዝ የተደነቀ፣ እግዚአብሔር በውለታ ያሰከረው፣ ያልጠበቀውን ነገር ያደረገለት ሰው የተናገረው ነው እኔ ማን ነኝ የሚለው። ለምን እንደዚህ አለ? ምዕራፍ 7 ቁጥር 1 እንደዚህ ይላል። በደምብ ስሙኝ። ሁለተኛ ሳሙኤል 7:1 እግዚአብሔር በዙሪያው ካሉት ጠላቶቹ ባሳረፈው ጊዜ ይላል። እግዚአብሔር በዙሪያው ካሉት ጠላቶቹ ባሳረፈው ጊዜ ዳዊት ቁጭ ብሎ አንድ ነገር አሰበ። ቁጭ ብሎ አሰበ። እግዚአብሔር እረፍት ሰጥቶኛል፣ እረፍት ሰጥቶኛል። አሁን ጦርነት የለብኝም። በነገራችን ላይ ከ7 በኋላ ስትገልጡ 8ኛው ምዕራፍ ላይ ሌላ ጦርነት ውስጥ እንደገባ ይናገራል። ግን መጽሐፍ ቅዱሱን የሚያጠኑ ሰዎች ምዕራፍ 7 እና ምዕራፍ 8 ተሽቀዳድሞ ነው ይላሉ። ምዕራፍ 8 ላይ ያለው ሐሳብ ምዕራፍ 7 ላይ ነበር መነገር የነበረበት። ምዕራፍ 7 ላይ ያለው ደግሞ ምዕራፍ 8 ላይ ነበር መነገር ያለበት። የዳዊት ጦርነት አልቋል፣ እረፍት ሰጥቶታል እግዚአብሔር። እና እረፍት ሲሰጠው በዙሪያው ካሉ ጠላቶቹ ሁሉ ባሳረፈው ጊዜ ቁጭ አለና ናታን የሚባለውን ሰው አስቦ ጠራው። ናታን ነብዩ ነው። ናታን አለው፣ እኔ ከዝግባ በተሰራ ቤት ውስጥ እየኖርኩ ነው። የእግዚአብሔር ታቦት ደግሞ በመጋረጃ ድንኳን ውስጥ ነው ያለው። የእሱን ቤትና የመገናኛው ድንኳን ታቦቱ ያለበት ማደሪያውን አነጻጸርና በውበት ከላይ ካለ ውበት እና በጥራት የዳዊት ቤት በለጠ ከእግዚአብሔር ቤት። ከዝግባ በተሰራ ቤት ውስጥ እየኖርኩ ነው አለ። በወቅቱ ከዝግባ የተሰራ ቤት በጣም expensive ነው። ደግሞ በጣም የሚገርማችሁ ሁለተኛ ሳሙኤል ምዕራፍ 5ን ወደ ቁጥር 11 አካባቢ ሄዳችሁ ስታነቡ የኪራም የሚባለው ንጉስ ሙያተኞችንና አንድ ጊዜ ሄጄ ላንብብላችሁ ከዚህ ጋር የሚያያዝ ስለሆነ ሁለተኛ ሳሙኤል ምዕራፍ 5 ላይ ቁጥር 11 የጢሮስ ንጉስ ኪራም አግኝታችሁት ከሆነ ሁለተኛ ሳሙኤል ምዕራፍ 5 ቁጥር 11 የጢሮስ ንጉስ ኪራም ወደ ዳዊት መልእክተኞችን የዝግባ እንጨትንምና አናጢዎችን ጠራቢዎችን ላከ፣ ለዳዊትም ቤት ሰሩለት ይላል። ይገርማል። ለዳዊት ቤት ሰሩለት። ኪራም የሚባለው የጢሮስ ንጉስ ሙያተኞችን ልኮ ከዝግባ እንጨት፣ በወቅቱ በጣም ውድ የሆነ ይሄ ከዝግባ እንጨት የተሰራለት ዳዊት ትላንትና አዶላም ዋሻ ይኖር የነበረ ነው። ትላንት ቤት አልነበረውም። እንኳን ንጉስ መጥቶ ቤት ሊሰራለት ማደሪያ አጥቶ ከአንድ ቦታ አንድ ቦታ ሲንከራተት የነበረ ሰው ነው። አሁን ግን እግዚአብሔር እረፍት ሰጥቶት፣ ኢየሱስ ጌታ ነው። በዙሪያው ካሉት ጠላቶቹ አሳርፎት። በነገራችን ላይ እግዚአብሔር የእረፍት አምላክ ነው። ሁልጊዜ ጦርነት የለም። እግዚአብሔር እረፍት ይሰጠናል። ሰጥቶንም ያውቃል፣ ደግሞም ይሰጠናል። ሁልጊዜ ጦርነት የሚባል ነገር የለም። ሁልጊዜ ሁሌ ህይወቴ ጦርነት ብቻ ነው የምትሉ ሰዎች ካላችሁ የምስራች እነግራችኋለሁ። እግዚአብሔር ከጦርነት የሚያሳርፍ አምላክ ነው። ከጦርነት አሳርፎት ግን እረፍቱን ለምን ተጠቀመበት መሰላችሁ? እረፍቱን ለምን ተጠቀመበት? እኔ ከዝግባ በተሰራ ቤት ውስጥ እየኖርኩኝ የእግዚአብሔር ታቦት ግን ውጪ ነው ብሎ በሱ ሙላት የተፈጠረውን ጉድለት አየው። ጌታ ይርዳን።
በሙላታችን ሌሎች ጉድለቶች እንድናይ እግዚአብሔር ሲያመቻችልን፣ እግዚአብሔር ረፍት ሲሰጠን፣ ረፍት ሲሰጣችሁ ያላረፉ ሰዎችን ታስታውሳላችሁ። እግዚአብሔር ከጦርነት ያሳርፋችሁ ሌሎች በጦርነት ያሉ ሰዎችን እንዴት እከሌ ወንድሜ ምን ይሆን ብላችሁ ትጠይቃላችሁ። የእግዚአብሔር ቤት ምን ሆኖ ይሆን ብላችሁ ታስባላችሁ። የዳዊት ልብ ይሄ ነው። ይሄ ልብ የክርስቶስ ልብ ነው። ይሄ ልብ የአማኝ ልብ ነው። አማኝ ሊኖረው የሚገባው ልብ የዳዊት አይነት ነው። ምን አይነት ነው የዳዊት ልብ? እግዚአብሔር እረፍት ሲሰጠው በተሻለ ነገር ውስጥ ሲያኖረው የተሻለውን ነገር ለሌሎች እንቁልልጭ የሚልበት አይደለም። በተሻለው ነገር ውስጥ እየኖረ እኛ praise God እዚህ ጋር ደርሰናል እናንተ እዛው ናችሁ ብሎ ከታች ከላይ ወደ ታች የሚያይ አይደለም። እግዚአብሔር እንዳሳረፈኝ ትዝ ይላችኋል አይደለ? ሶስቱ የእስራኤል ነገዶች የሮቤል፣ የጋድና የምናሴ ነገድ እኩሌታዎች ከዮርዳኖስ ወደዚህ ያለውን ርስት ከወረሱ በኋላ ሙሴ እንደዚህ አላቸው፣ እግዚአብሔር እናንተን እንዳሳረፋችሁ ለወንድሞቻችሁ ረፍት እስኪሰጥ ድረስ በወንድሞቻችሁ ፊት ውጡና ተዋጉላቸዋል። እነሱን ደግሞ ካሳረፉ በኋላ እናንተ ወደ ርስታችሁ ትመለሳላችኋል። እግዚአብሔር ክርስትናው እንደዚህ ብሉይ ኪዳን ላይ ባለ በሕግ ልብ ውስጥ ሰዎች ሌሎችን ለማሳረፍ ከሰሩ እኛ ይበልጥ እንሰራለን። እግዚአብሔር ያሳርፈናል፣ ያላሳረፉ ሰዎች እናሳርፋለን። እግዚአብሔር ሲያደላድልላችሁ እግራችንን ዘርግተን እንድንቀመጥ አይደለም። እግዚአብሔር ሲያደላድልልን የጎደለ ነገር እንዲታየኝ እኔ እኮ በተሸለመ ቤት ውስጥ እየኖርኩኝ ነው አለ። የእግዚአብሔር ታቦት ግን ውጭ አሁን የእግዚአብሔር ታቦት የሚባል ነገር የለንም። ቅዱሳን ነው ማደሪያው፣ ወንድም ነው፣ እህት ነው። የዛ ሰውዬ የዛ ወንድሜ ጉድለት ነው፣ የዛ እህቴ ጉድለት ነው። የሰው ጉድለት ያሳስባቸዋል። አሁን ስለ እግዚአብሔር ታቦት ሲወራ ወይንም ታቦቱ በድንኳን ነው ስንል በድንኳን ያለው ታቦት የለም። በወንድማችን ልብ ውስጥ ያለ እግዚአብሔር፣ በወንድማችን ልብ ውስጥ ያለ የጌታ መንፈስ ነው ያለው። ልክ ሲያሳርፈው ይህንን ነገር አሰበ። ከዛ ናታንን ጠራውና ለእግዚአብሔር ቤት መስራት ፈልጋለሁ። እግዚአብሔር ይባርከው። የሚገርም ልብ ነው። ግን እግዚአብሔር ሐሳቡ እሱ አልነበረምና ሄደህ አለው ለባሪያዬ ለዳዊት እንዲህ ብለህ ንገረው። በቃ እቺ አራት ነገር ልንገራችሁ። ሁለተኛ ሳሙኤል ምዕራፍ 7 ስታጠኑ እኔ ማነኝ እንዲል ያደረገው እግዚአብሔር አራት ነገር ነገረው። ሂድና ለባሪያዬ ለዳዊት እንደዚህ ብለህ ንገረው፣ እስራኤልን ከግብፅ ካወጣሁበት ጊዜ ጀምሮ እስራኤልን እንዲመሩ ካስነሳቸው ሰዎች ውስጥ ለእኔ ቤት እንዲሰራልኝ ለማን ተናግሬ አውቃለሁ? ከቦታ ቦታ ሲሄድ ማንን ነው ቤት ስራልኝ ብዬ ያዘዝኩት? ባሪያዬን ዳዊት ግን እንደዚህ ብለህ ንገረው አለው። አንደኛ እኔ ማነኝ እንዲል ያደረገው ልቡ በእግዚአብሔር ውለታ እንዲሞላና ወደ ኋላ ሄዶ እግዚአብሔር የሰራውን ነገር እንዲያስታውስ ያደረገው አንደኛው ነገር እግዚአብሔር እንደዚህ ያለው፣ አንተ በጎቹን ተከትለህ ስትሄድ፣ መንጋውን ተከትለህ ስትሄድ ከበግ እረኛነት ጠራው፣ ከበግ እረኛነት ወሰድኩ። ወደ መጀመሪያው ከንግስናው አልጀመረለትም። ወደ መጀመሪያው በረኝነት ዘመን ወደ ነበረበት፣ ጫካ ወደ ነበረበት፣ ብቻውን ወደ ነበረበት፣ ከቤተሰቡ ተነጥሎ ምንም ነገር ሳይኖረው ወደ ነበረበት ወደ ቀደመው ህይወቱ ወደዛ አሻግሮ ወሰደው። ወደ ረጅም ዓመት ከ20 ዓመት በፊት ከ30 ዓመት በፊት ወደ ኋላ እንዲያ ያደረገው። በጎቹን ተከትለህ ስትሄድ ከበግ እረኝነት ወሰድኩህና በሕዝቤ በእስራኤል ላይ ሾምኩ በለው። አንደኛ እኔ ማነኝ እንዲል ያደረገው ያሁኑን ዙፋኑን ሳይሆን ማየት ያለበት ያሁኑን ንግስናውን ሳይሆን የትላንት እረኝነቱን እንዲያይ። ሰው የሚባለው ሰው ጥጋበኛ ሰው ነው፣ እኔን ጨምሮ የትላንትን የሚረሳ። በጣም እርግጠኛ ሆኜ ነው የምነግራችሁ፣ ዛሬ ምሽት እግዚአብሔር remind ሊያደርገን ይፈልጋል፣ ወደኋላ ሊመልሰን። ይሄ ትንሽ ረገብ እንል፣ አንዳንዴ እንወጠራለን ሳናውቀው፣ በጣም እንወጠራለን። ውጥረታችን ትንሽ ረገብ እንል፣ አንዳንዴ ቀና ቀና እንላለን። Okay፣ ግን ያንን እንዳንረሳ ከበግ እረኛነት ነው ያመጣው። የበግ እረኝነት እኮ የመጨረሻው ተራ ስራ ነው። ታውቃላችሁ አይደል? ሊቀባ ሲመጣ ሌላ ልጅ የለህም ወይ ሲባል እኮ ነው አባቱ አንድ ምናምን ብሎ ከሰው ተርታ እንኳን የማይገባ ነው። ከሰው ተርታ የማይቆጠር፣ ከልጆች መካከል እንደ ልጅ የማይታወቅ፣ ከዛ ነው የጠራው በለው። እስቲ አንዴ ወደ ኋላ ሂዱ ወገኖቼ፣ አንዴ ሂዱ እስቲ ወደ ልጅነት ዘመናችሁ፣ ሂዱ እስቲ ወደ ቤተሰቦቻችሁ፣ ሂዱ እስቲ ወደ ሰፈራችሁ፣ ሂዱ እስቲ ትላንትና ወደ ትላንትናው ማንነታችሁ አንዴ እስቲ እዩት። ከዛ ነው የተጠራ ነው። ይሄ ጥሪ physical ጥሪ ነው። ሰውኛውን ነው የምላችሁ። እስቲ መንፈሳዊውን እዩት፣ እዩት እስቲ ያንን ጨለማ እዩት፣ እስቲ ያንን ጥልቅ የነበርንበትን ኤፌሶን እንደሚናገር በበደላችንና በኃጢአታችን ሙታን ነበር እንደሚል፣ ሙታን የነበርንበት ያ ዘመን፣ በክፋት በአመፅና በተንኮል ተይዘን ከእግዚአብሔር መንገድ ርቀን ያለ ተስፋ የነበርንበት፣ መኖር ምንም ትርጉም የማይሰጥበት፣ ጨለማና ድቅድቅ ጨለማ የኛ ህይወት ዋነኛ የሆነበት፣ ህይወታችን በሱስ የታሰረበት፣ በጎና መልካም ነገር ለማድረግ የቀና ልብ ያላገኘንበት ያ የትናንትና ከዛ ነው የጠራው። ለምን ለንግስና የተጠራ ዳዊት the same thing እኮ በህዝቡ ላይ ንጉስ ልንሆን በህዝብ ላይ አይደለም አሁን የተሾምነው። አሁን እኮ በጨለማ ላይ የተሾምን፣ በአጋንንት ላይ የተሾምን፣ በክፋት ላይ የተሾምን፣ እግዚአብሔር በክርስቶስ ያነገሰን ይነግሳሉ እንደሚል፣ ጸጋው በህይወት ያነግሳቸዋል እንደሚል፣ አንደኛው ከኋላ ሄዶ ጠራው። ተመልከተው፣ ከበግ እረኝነት ላይ ጠራው አለ ነው። ሁለተኛ እንደዚያ ነው። በሄድክበት ሁሉ ካንተ ጋር ነበርኩ። ኢየሱስ ጌታ ነው። ካንተ ጋር ነበርኩ። አንብቡ አንዴ ሁለተኛ ሳሙኤል 7 ቁጥር 9 ላይ፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድኩ፣ በሄድክበት ሁሉ ካንተ ጋር ነበርኩ። ታዲያ እንዴት እኔ ማነኝ አይል? ካንተ ጋር ነበርኩ ሲለው፣ የነበረበትን ነገር ሲያሳየው፣ ካንተ ጋር ነበርኩ፣ ካንተ ጋር ነበርኩ። የት ብቻ በነበርክ ጊዜ የት ነው ካንተ ጋር የነበርክ? የት ነው ከኔ ጋር የነበርከው? እናትና አባት ትተው የት ነበርክ? የት ነበርክ አንተ ከኔ ጋር? ያን ያመመህ ጊዜ፣ ብቻን በር የዘጋ ጊዜ፣ ማንም ያልደረሰልህ ጊዜ፣ ማንም ሳያውቅህ ካንተ ጋር ነበርኩ። ማንም ሳያውቅህ። አሁን እኮ ታውቀህ ነው። አሁንማ ታውቀሃል። አሁን ወፍረሃል። አሁንማ ጠረንህ ተቀይሯል። አሁንማ በቀን ሶስቴ እየበላህ ነው። በምግብ ምርት ራስን ችለሃል። ሶስቴ እየበላህ ነው። ትናንትና አንዱን ለመብላት ራሱ መከራ ሆኖብህ ነበረ። ከአንተ ጋር ነበርኩ። አይገርምም? ወደ ኋላ ሄዶ ሲያይ ወገኖቼ፣ የዳዊትን ብቻ እኮ አይደለም የሚነግረው። አሁንም እንኳን አሁንም ቅድም አይዲስ ትናገር ነበር አይደለም? Feel አረጋለሁ አለች። ሰው ፈልጌ ሰው ያጣሁበት ምናልባት እንደኔ feel የሚያደርግ እዚህ ጉባኤ ውስጥ አለ አለች። እውነት ነው። የለም ብላችሁ በምታስቡት ውስጥ እግዚአብሔር አለ። እግዚአብሔር አለ። እስቲ እግዚአብሔር አለ በሉ። አይመስልም አይደለም? አንበሳውና ድቡ ሲመጣበት እግዚአብሔር አብሮት ያለ አይመስልም። ሳኦል ሲያሳድደው እግዚአብሔር አብሮት ያለ አይመስልም። መጽሐፉ እኮ ነው የሚነግረን እንጂ ዳዊት ይግባ ይግባው አላቅም። እግዚአብሔር ከዳዊት ጋር ነበረ፣ በሚሄድበት ሁሉ ድል ይሰጠው ነበረ፣ ይከናወንለት ነበር፣ እግዚአብሔር አብሮት ነበረ ይላል። አብሬህ ነበርኩ። እግዚአብሔር የለም ብዬ በደመደምኩበት ውስጥ እግዚአብሔር ነበረ። አሁንም እንደዛው ነው። ህልውናው አልሰማ ይላችኋል አይደል? አንዳንድ ቀን እግዚአብሔርን ስትፈልጉ ታጡታላችሁ አይደል? እግዚአብሔር አለ። ወገኖቼ ዛሬ ማታ እግዚአብሔር ይናገራችኋል። እኔ ከእናንተ ጋር ነኝ ይላል። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ከአንተ ጋር ነው። እስቲ አንድ እግዚአብሔር ከኔ ጋር ነው በሉ። እመኑት፣ ግድ የላችሁ። እግዚአብሔር ከኔ ጋር ቢሆን ኖሮ ይሄ ለምን ይሆናል የሚል ጥያቄ ሊመጣባችሁ ይችላል ወደ አእምሯችሁ። እሱ ተውት። ዳዊትን እግዚአብሔር ወደ ኋላ ሄዶ ሲነግረው እኔ ከአንተ ጋር ነበርኩ፣ ከአንተ ጋር ነበርኩ። አንደኛ ሳሙኤል ምዕራፍ 21 ላይ ትዝ ይላችኋል። ሳውል ባሳደደው ጊዜ ከዛ ወደ ካህኑ አቤሜሌክ መጣና የሚበላ ነገር አለው አለው። ካህናት ከሚበሉት በስተቀር ምንም የለኝም አለው። ግን ወንዶችህ ከሴቶች ጋር ካልደረሱ መብላት ትችላለህ አለው። ሰጠው። የንጉሱ ትእዛዝ በጣም አስቸኩሎኝ ስለነበረ ሰይፍ አለው አለው። ያኔ ያንን የገደልከው ጎልያድን ስትገድለው የእሱ ሰይፍ አለ አለ። በቃ እንደሱ ያለ የለም ስጠኝ አለው። አንደኛ ሳሙኤል ምዕራፍ 21 ቁጥር 10 ላይ ዳዊት ወደ ጌት ሄደ ይላል እና የጌት ንጉስ አንኩስም ይባላል። አንኩስ ይባላል የጌት ንጉስ። አንደኛ ሳሙኤል ምዕራፍ 21 ቁጥር 10 አንብቡት። ከዛ ልክ ዳዊት ሲገባ ተሰዶ ነው የገባው። እንደገባ የአንኩስ ባሪያዎች አወቁት ዳዊትን። ይሄ ሳውል ሺህ ገደለ ዳዊት እልፍ ገደለ የተባለለት አይደለም ወይ አለ። ጌት ሄዶ ነው። ጌት ማለት የጎልያድ ሀገር ነው። የጎልያድ ሀገር ነው። አንደኛ የጎልያድን ሰይፍ ታጥቋል። ሲያቀብተው ያውቁታል። የጎልያድን ጀግናቸው ነው። ሰይፉ ራሱ ትልቅ ነው። ሁለተኛ ጀግናቸውን አዋርደዋል። ጀግናቸውን ያዋረደበት ጌት ነው የገባው። ከዛ ይሄ ዳዊት ሳኦል ሺህ ገደለ ዳዊት እልፍ ገደለ የተባለለት አይደለም ወይ ሲባል ዳዊት እጅግ ፈራ ይላል። ማለት የመጨረሻ ጠላት ወራዳ ውስጥ ነው የገባው። እዛ ግን እግዚአብሔር ነበረ።
ከዛ ዳዊት አእምሮውን ቀየረ ይላል። እንደ እብድ ለሃጩ በጺሙ ላይ እያዝረከረከ ተንፈራፈረ። የጌት ንጉሥ አየውና እኔ እብድ ጠፍቶብኝ ነው አለ። ቶሎ አስወጡልኝ አለ። በዛ መንገድ እንኳን እግዚአብሔር ሲያስወጣው እግዚአብሔር አብሮት ነበር። መውጫ በማይመስል መንገድ ውስጥ እግዚአብሔር አለ። አነት ሰው ለሃጩ እየተዝረከረከ እንደ እብድ እየተቆጠረ ጠሽ ብሏል እየተባለ በዛ ውስጥ እግዚአብሔር ነበረ። እኔ ካንተ ጋር ነበርኩኝ አለ። እንዴት እግዚአብሔር ካንተ ጋር ነው ብሎት እኔ ማን ነኝ እንዴት አይል? ሶስተኛው እኔ ካንተ ጋር ነበርኩኝ ካለው በኋላ ምን ይለዋል መሰላችሁ? ጠላቶችን ሁሉ ከፊት ጣልኩልህ። ኢየሱስ ጌታ ነው። ጠላቶችን ሁሉ ጣልኩልህ። የጣለልን ነው እዚህ ያደረሰን፣ ያጋደመልን፣ እየመታልን። እናንተ እኮ አላወቃችሁም። እግዚአብሔር ስንቱን እኮ ከፊታችሁ እንደሚጥል አታውቁም። እኛ እኮ በጣም ፍጥረታዊ ሰዎች እኮ እየሆንን ተቸግረን ነው ወገኖች። እኛ መንፈሳዊ ሰዎች ነን። ክርስቶስ ኢየሱስን ካመንን፣ ጌታ ኢየሱስ ክርስቶስ የሕይወታችን ጌታና አዳኝ ነው ካለን ትልቅ ጠላት አለን እዚህ ዓለም ላይ እና ያ ጠላት ባለበት ውስጥ ነው እያኖረን ያለው። ያላየነውን እየገነደሰልን እየመታልን ተኝተን ነው የምናድረው። ስንቱ ወድቆ እንደሚያድር ጠላቶችን ጣልኩልህ አለው። የዳዊትን ጠላት የጣለ ጌታ ዛሬ የእኛን ጠላት የሚጥል ነው። ጠላትን ጣልኩልህ ብሎ አራተኛውን ምን ይለዋል? በምድር ላይ እንዳለ ታላቅ ስም አደርግልሃለሁ፣ ስም እሰጥሃለሁ። እቺን ነገር ወድጃታለሁ። በቃ ስም እሰጥሃለሁ ለዳዊት ስም እሰጥሃለሁ። እግዚአብሔር ስም ይሰጣል። Wow፣ ስም ይሰጣል ጌታ። እግዚአብሔር ስም ማውጣት ያውቅበታል። ለራሳችሁ ስም አትሟሟቱ፣ አትጋደሉ ለስም። አንዳንድ ሰው እየተሟሟተ ነው ለስም። እግዚአብሔር ያልሰጠህን ስም ማንም አይሰጠህም። ታላቅ ስም። እንደውም አንደኛ ሳሙኤል ምዕራፍ አንደኛ ዜና ምዕራፍ 21 ላይ ምን ይላል? በምድር ላይ እንዳለ እንደ ባለ አንድ ማዕረግ ተመለከትከኝ ይለዋል። ታላቅ ስም ለእረኛው ለዳዊት። አዎ እግዚአብሔር ስም ይሰጣል። አዎ ስም ይሰጣል። እግዚአብሔር ስም ማውጣት ያውቅበታል። አብርሃምን አብርሃም ማለት ይችልበታል። የብዙ አሕዛብ አባት ይችልበታል። መልእክተኛ ልኮ ይዲዲያ ብሎ አወጣለት ይላል። ይዲዲያ ማለት በእግዚአብሔር የተወደደ። እግዚአብሔር ስም ይሰጣል። እኔ አይቻለሁ ሰው ለስም ሲጋደል። ለስም አትጋደሉ፣ ለስሙ ተጋደሉ። ለስም መጋደልና ለስሙ መጋደል ይለያያል። በጣም ስማችሁን ከፈለጋችሁ እግዚአብሔር ይወርድባችኋል። እዚህ ይላችኋል ዘፍጥረት መጽሐፍ ምዕራፍ 11 ላይ ባቢሎን ላይ ወደ ሰማይ የሚደርስ ግንብ እንገንባና ስማችን በዛ ይጠራ አለ። እግዚአብሔር ወረደ። ለራሳችን የምንገነባውን ስም ያፈርሰዋል። እሱ የሚገነባውን ስም ግን ማንም አያፈርሰው። እግዚአብሔር ስም ይሰጣል። እዛውም የክብር ስም ይሰጣል። ይሄ ሰፈር የሚሰጠንን ስም አይደለም። ይሄ አጋንንት የሚለጥፈውን ስም አይደለም። እግዚአብሔር ስም ይሰጣል። እኛ የእሱን ስም ለመሸከም የተጠራን ሰዎች ነን። ታላቅ ስም አደርግልሃለሁ። የመጨረሻውን ልንገራችሁ። ታላቅ ስም አደርግልሃለሁ አሉ። በምድር ላይ ሽምግልና ከተፈጸመ በኋላ አንተ በሰላም ትሰናበታለህ። ከወገብ የሚወጣው እሱ ዙፋኑን ይወርሳል፣ መንግስቱ በፊት የጸና ይሆናል፣ ምሕረቴን ከእሱ አላርቅም ብሎ ስለ ቀጣይ ትውልዱ ተናገረ። አቤት እግዚአብሔር! የኛ ነገር አሁን ያለንበት ነገር ሲያሳስበን የልጆቻችንን ነገር ያወራል። ቀጣያችን ነገር እግዚአብሔር እጅ ነው። ቀጣይ ነገራችሁ፣ የልጆቻችሁ ነገር፣ የቤታችሁ ነገር ስለ እንደው ምህረት ከሱ በፊት ከነበረው ንጉስ እንዳራኩት ምህረቴን አላቅም አለ። ቢያጠፋ እንኳን እንደ አባት ነው መቀጠዋል። ቃል ኪዳኔን በሱ ቀጥለዋል። የዳዊት ቃል ኪዳን የሚባለው ለእኔ ብቻ አይደለም፣ ለልጆቼ ለነገ እግዚአብሔር ያስባል። አንዳንዴ ያሳስበኛል። እውነት ለመናገር እንደ ሰው ስለ ልጆቼ ሳስብ ያሳስበኛል። ገቢዬን ሳይ ያሳስበኛል። ኑሮዬን ሳይ ያሳስበኛል። ምንድን ነው የሚሆነው? ምንድን ነው የማደርገው? ቀጣዩ እንዴት ነው የሚሆነው? ምናምን ስል እንደ ሰው ያሳስበኛል። ግን በዳዊት ዘመን የሰለሞንን ዘመን እግዚአብሔር ያወራል። እኛ ዘመን ላይ እግዚአብሔር ቆሞ በልጆቻችን ዘመን ላይ እግዚአብሔር ያወራል። አታስቡ፣ ግድ የላችሁ። ምናልባት ልጆች ያላችሁ ለነገ ፍርሃት ያላችሁ እንዴት ነው የሚሆን ካላችሁ እግዚአብሔር ለእናንተ ብቻ አይደለም የሚናገረው፣ ለቀጣዩ ይናገራል። ለቀጣይ ኑሮ፣ እኔ ቀጣይ ነገር ቀጣዩ እንዴት ነው የምትካላችሁ? ቀጣዩን እግዚአብሔር ያስቀጥለዋል። ቀጣዩ እንዳያሳስባችሁ። አምስት ነገር ሲነግረው ዳዊት ልቡ ፈነዳ። ዳዊትም ወደ እግዚአብሔር ቤት ገባና ቁጭ አለ። ይሄ ቃል ስወደው ቁጭ አለ ማለት በቃ ተዘረረ ማለት ከየት እንዳመጣው ተመልከት ብሎት፣ እኔ ካንተ ጋር ነኝ ብሎት፣ ስም ሰጠሁ ብሎት፣ ቀጣዩ የቤተሰብህ ነገር እኔ እጅ ላይ ነው ብሎት ምን ይበል? ከዛ ጌታዬ እግዚአብሔር ሆይ አለ። አምስት ጊዜ ነው ጌታዬ እግዚአብሔር ያለው። እኔ ማን ነኝ? እኔ ማን ነኝ? እስቲ የእውነት እናንተ እስቲ በትህትና እናንተ እስቲ ራሳችሁ ቤቴስ ምንድን ነው? ቤቴስ ምንድን ነው? ዘሬ ምንድን ነው ማለት ነው። እስቲ ወደኋላ የአንዳንድ ሰው ዘር ምናልባት ጥሩ ሊሆን ይችላል። የኛ ብዙ አይደሉም፣ አይባርኩኝም። ብዙ አይደለም የኛ። የዳዊትም ብዙ አይደለም። ዳዊት እኮ አያቱ ወይ ቅድመ አያቱ እንትና ነው። የኢዮቤድ አባት ማን ነው? ቦይዝ ነው። ቦይዝ እኮ እግዚአብሔር ክፉን ለመልካም የቀየረለት አሕዛብ ያገባ እኮ ነው። የሚያመጻድቅ ነገር እኮ የሌለው። ሩትን ያገባ ነው። ሞዓባዊት ናት፣ አሕዛብ ናት። ግን በዛ ድካምና ለመታዘዝ ውስጥ የእግዚአብሔር ቤት እንዲሰራ ያደርግ። ቤቴስ ምንድን ነው? እስቲ አጎቶቻችሁን እዩ፣ በስጋ ያሉትን አክስቶቻችሁን እዩዋቸው። ወደ ኋላ ሄዳችሁ እስቲ እዩዋቸው አያታችሁን። እኔ ሁለት አያት ነበሩኝ። ሁለቱ አያቶች የሉም። በሴቶቹም የሴቶቹም አያቶቼ የወንዶቹም አያቶቼ የሉም። ለምን እንዳልኖሩም ራሱ አለ። ቢኖሩም ብዙ አይረቡም መሰለኝ። የኛ ዘር ብለን የምናወራበት የለንም። ለእኔ የእናንተ ግን የጀግና ነው መሰለኝ። ያረው ነው ብዙ አላውቅም። ትናማለን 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 ብላችሁ የምትቆጥሩት ሊኖራችሁ ይችላል። ቤቴስ ምን? ቅድም አንድ ሰባኪ ሲናገር ነበረ። ቤቴስ የሚለው literally ቤት አድርጎት ጌታ ሆይ ቤት እኔ ማን ነኝ? የተከራየሁትስ ቤት ምንድን ነው ሲል እንደዛ ማለት አይደለም። ስለተከራየው ቤት አይደለም የሚያወራው። የተከራየሁትስ ቤት ምንድን ነው እሱ አይደለም የሚያወራው። ቤቴ ሲል ቤተሰቦቼ፣ ዘሮቼ ማለት ነው። ስለ ዘሮቹ ነው የሚያወራው። እኔ ማን ነኝ? በጣም የምንኮራባቸው ቤተሰቦቻችንን በመንፈሳዊ ዓይን ካየናቸው የሚያሳፍሩ ናቸው። ግን እናከብራቸዋለን፣ ግን እንወዳቸው። አንዳንዶቹ ጠንቋዮች ናቸው፣ አንዳንዶቹ ደጋሚዎች ናቸው፣ አንዳንዶቹ ቡና ምናምን እንትን የሚያደርጉ ናቸው። ክብር አለ ለቤተሰቦቻችን። ግን የሚያመጻድቅ ቤተሰብ ብዙ የለውም እንደ ኢትዮጵያዊ። ወይ የሆነ ነገር የሚጎነጉን ወይ የሆነ ነገር የሚያደርግ ነው። ይሄ ማለት ግን አንወዳቸውም አይደለም፣ አናከብራቸውም። እናትና አባትን አክብር የተባለን ሰዎች ላይ በደንብ ነውና፣ ግን እስቲ እዩዋቸው፣ ለጽድቅ የሚሆን ቤተሰብ አልነበረንም። እኔ አብዛኛዎቹ ቤተሰቦቼ ቀምቃሚ ናቸው። ማለት በጣም ነው የሚስቡት እና ይገርሙኛል። እና ቤቴስ ምንድን ነው ዘሮቼ ምናምን ብል አንዳንድ ጊዜ ምንም አይኖርም። አንዳንድ ሰው አለው የተማረ family ያለው ምናምን ይኖራችሁ ይሆናል። ግን በሆነ ነገር የተማሩ የሆኑና ግን የጨለማ ልብ ያለው ይሆናል። በጣም professional የሆኑና ግን ጨለማ ውስጥ ያሉ ይሆናል። ምንም የሚያመጻድቅ ነገር የለም። እኔ ማን ነኝ? ቤቴስ ምንድን ነው ብሎ በዚህ ልዝጋው። እስከዚህ ያደረስከኝ፣ እስከየት ያደረስከኝ፣ ከእረኝነት እስከ ዙፋን ያደረስከኝ፣ ከጨለማ እስከ ብርሃን ያደረስከኝ፣ ከሞት እስከ ሕይወት ያደረስከኝ፣ እስከ ደርሰናል እኮ ወገኖቼ። እኔ ማነኝ? ቤቴስ ምንድን ነው? ጌታዬ እስከዚህ ያደረስከኝ የት ያልፈለጉት ህይወት ውስጥ ገብተው የተጠላለፉ እግዚአብሔር ራርቶ ከገባንበት ነገር ውስጥ pick አድርጎ ሲያወጣን፣ ለማዕረግ ለክብር ሲያበቃን፣ የልጆች አባት ሲያደርገን፣ ባለትዳሮች ሲያደርገን፣ ስራ ያለን ሰዎች ሲያደርገን፣ በጎ አእምሮና በጎ ልብ ያለን ሲያደርገን የወጣንባቸው እኮ ጓደኞች አሉ። እነሱ እኮ አልደረሱም። እኔ እኮ ብዙ ጓደኞች ነበሩኝ። በመሃል ጌታ ኢየሱስን እንኳን ሳያውቁ በሞት የተሸኙ ወደ ዘላለም ጥፋት የሄዱ። እናንተ መድረስን እንደ ቀላል እንዳታዩት፣ ክርስቲያን መሆንን እንደ ቀላል እንዳታዩት፣ የዛሬ ሰው መሆንን እንደ ቀላል እንዳታዩት። የሚያደርስ እግዚአብሔር ነው። እግዚአብሔር ያደርሳል። እግዚአብሔር ለክብር ያደርሳል። እግዚአብሔር ለማዕረግ ያደርሳል። እግዚአብሔር ለበለጠ ነገር ያደርሳል። እግዚአብሔር ለተሻለ ነገር ያደርሳል። ያደርሳል እግዚአብሔር።
ያልደረሰ እናውቃለን። በወጣበት የቀረ እናውቃለን። የሚያደርስ አምላክ አለ። የሚያደርስ አምላክ፣ ወጀቡን አሻግሮ የሚያደርስ፣ ማዕበሉን አሻግሮ የሚያደርስ፣ ሞትን አሻግሮ የሚያደርስ። እንዴ በሽታ እኮ ጉሮሯችንን አንቆ ሊያስቀረን ነበረ። እግዚአብሔር እኮ ነው ጣልቃ ገብቶ የበሽታን ኃይል ሰብሮት ለዛሬ ያደረሰን። አጋንንት እኮ አላራምድ ብሎ መንገዳችንን ዘግቶ በዚህ መንገድ ማለፍ አትችልም ብሎ እግዚአብሔር እኮ ነው ከፊታችን ቀድሞልን የናሱን መዝጊያ የብረቱን መወርወሪያ ሰብሮና ቆርጦ ያደረሳል። እስቲ ጩኹና እግዚአብሔር ያደርሳል በሉ። የሚያደርስ አምላክ አለ ወገኖቼ። እግዚአብሔር ካላደረሰ አንደርስም። ለክብርም ለማዕረግም ለምንም በሉኝ፣ ለትዳርም በሉኝ፣ ለምንም እግዚአብሔር ካላደረሰ አይደረስም። እግዚአብሔር ግን የሚያደርስ አምላክ ነው። ይመስላችኋል? አሁን እኮ ዳዊት ዙፋን ላይ እኮ ነው ያለው። ከአዶላም ዋሻ የወጣ ሰውዬ በዝግባ ቤት ውስጥ ተቀምጦ በአማረ ቤት ውስጥ፣ literally ውስጥ ከፈለጋችሁ ያማረ ቆንጆ ቤት ውስጥ እግዚአብሔር ያደረሰው ሰው ታዲያ በትዕቢት ይነፋፋል? ነው ቁጭ ይላል። እኔ ማን ነኝ ይላል። ቁጭ በሉ እስቲ፣ ግድ የላችሁ፣ ትዕቢታችሁን አብርዱ። ቁጭ በሉ። አንዳንድ ሰው በጣም ይገባኛል መንፈስ ይዘዋል። እሱም አባቴ ነው፣ እኔም ልጁ ነኝ፣ deserve አደርጋለሁ። ተው ግድ የለም ተው፣ ውርስ አደርጋለሁ። ተው አታረግም፣ ግድ የለም እመነኝ ስልህ አታረግም። እስራኤል አንድ ጊዜ በጣም ጥጋብ ጥጋብ አለውና ሕዝቅኤል 16 ላይ ወደ ኋላ ሄዶ ሊነግራቸው ፈለገ። እናቱና አባቱ አሞራዊና ኬጢያዊ እንደነበሩ፣ ተጎሳቅሎ እንደነበር፣ በአንቺ ጋር ባለፍኩ ጊዜ በደም ተለውሰሽ ነበር ይላታል። እና ይቺ ራራውልሽ፣ ጊዜሽ የፍቅር ጊዜ ነበረ፣ በደም ተለውሰሽ ተጥለሽ እዚህ ግቢ ማትባይ፣ ዛሬ ግን አድገሽ ጡቶችሽ አጎጥጉጦ በአንቺ ላይ ካስቀመጥኩት ክብር የተነሳ ዝናሽ ወደ ምድር ዳርቻ ሁሉ ወጣና በጣም ዝናሽ ሲወጣ ሌሎች አማልክትን ተከተልሽ አላት። እግዚአብሔር በሰጣት ነገር አጊጣ ተውባ ተሽሞንሙና ግን ለሌላው ነች። እግዚአብሔር ባስጌጣችሁ ነገር ለሌላ አትሆኑ። እግዚአብሔር ያስጌጣል። እግዚአብሔር ስም ይሰጣል። እግዚአብሔር ክብር ይሰጣል። ያ ክብር ግን ለእግዚአብሔር የሚገባ ነው። ለእግዚአብሔር የሚሆን ነው። ለእግዚአብሔር የተባለ ነው። እኔ በጣም ስለ እናንተ ብዙ መናገር አልችልም። ስለ ራሴ ነው መናገር የምችለው። በጣም የሚያሳፍሩኝ ታሪኮች አሉኝ። ሰፈሬ እኔ ኮልፌ ነውና በጣም ትንሽ ትቢት ትቢት ሲለኝ፣ ጥጋብ ጥጋብ ሲሰማኝ ኮልፌ እሄዳለሁ። እና ጠላ ቤቱም አለ፣ ጠጅ ቤቱም አለ፣ ድሮ ጓደኞቼም አሉ። እዚህ አካባቢ የሚያቀኝ ሰው ፓስተር ቴዲ ሆኜ ነው። እዛ አካባቢ ደግሞ ኮልፌ አካባቢ ደግሞ የሚያቀኝ በቀን ሶስቴ ሰክሬ ነው። እኔ በቀን ቱቦ ውስጥ ገብቼ ክረምት ላይ ቱቦ የእንጨት ቱቦ መሻገር አቅቶኝ ማለት ነው። እሷን መሻገር አቅቶኝ እችን የምታክል ድልድይ ሰይጣን እንዴት ሰው ከዚች እዚች መሻገር ያቅተዋል? እችን የምታክል ነገር መዝለል አቅቶኝ ገባሁኝ። ክረምት ነው፣ ከላይ የሚወጣ ጎርፍ ነው፣ በላይ ላይ ያልፋል። አራግፌ እንደገና ወደ መጠጥ ቤቱ። እና አያምርብንም፣ ትዕቢት አያምርብንም። እኛ የሚያምርብን መሰላችሁ? ቁጭ ብለን ጌታ ሆይ እኔ ማን ነኝ? ቤቴስ ምንድን ነው? ጌታ ሆይ እንዴት እንደረዳኸኝ፣ እንዴት እንዳገዝከኝ፣ እንዴት እንደራራህልኝ። ጓደኞቼ እኮ የሉም። ከዘመዶቼ መካከል እንኳን ብርሃን የበራልኝ እኔ ነኝ። ከቤተሰቦቼ ከእህትና ከወንድሞቼ መካከል እኮ የራራሃልኝ ለእኔ ነው። ከዘመዶቼ መካከል እኮ የደረስክልኝ ለእኔ ነው። ከወንድሞቻችን መካከል፣ ከእህቶቻችን መካከልና ከዘመዶቻችን መካከል ለእኛ ብርሃን ይሆናል። ለምን? ምህረት ለሮጥ አይደለም። ምህረት ከሚምር ከእግዚአብሔር ዘንድ ነው። እና እግዚአብሔር የምህረት አምላክ ነው። እና እግዚአብሔር ስለሚያደርስ፣ እግዚአብሔር ስለሚያደርስ ቁጭ አለና በእግዚአብሔር ፊት ጌታዬ እግዚአብሔር ሆይ አለ፣ እኔ ማን ነኝ? ቤቴስ ምንድን ነው? እስከዚህ ያደረስከኝ። እግዚአብሔር ያደርሳል። እግዚአብሔር ካላደረሰን ደግሞ አንደርስም፣ አንደርስም። እግዚአብሔር ዛሬ አድርሶናል አይደለ? ነገም ያደርሰናል።
መጽሐፍ ቅዱስ ከዚህ በፊትም ተናግሬያለሁ። ሐዋርያት ሥራ ምዕራፍ 27 ላይ በደህና ደረሱ ይላል። በደህና ደረሱ። እንዴ በደህና መድረስ እንደዚህ ነው እንዴ? አራግፈው እኮ ነው የደረሱት። ጭነውት የወጡትን በሙሉ ባህር ላይ ጥለው 276 ነፍስ 14 ቀን ሙሉ ሳይበላ ብርሃንና ፀሐይ ጨረቃ ሳያይ ጨለም ብሎ በቃ ተስፋ ቁርጥ አድርጎ በቃ ሁላችንም ተስፋ ቆርጠን ብሎ ጳውሎስን ጨምሮ። በኋላ ግን መርከቡ ከተሰበረ በኋላ ዋና የሚችል በዋናው አለ፣ በስብርባሪው የሚሆነው በስብርባሪ በመርከቡ ስብርባሪ አለ። በስብርባሪውም በዋናም የሚዋኙት ደረሱ፣ በስብርባሪውም የሄዱት ደረሱ። ስብርባሪ ያደርሳል። ዋናው መርከብ ያላደረሰ እንዴት ስብርባሪ ያደርሰናል? ሰው በዋናው ካልደረሰ እንዴት በተሰበረው ነገር ይደርሳል? የሚያደርስ ስላለ እንጂ። ዋናተኛውስ ዋና ስለቻለ ነው የሚደርሰው? ዋና እንዴት ትንፋሹ ነው የሚቆመው? እግዚአብሔር ትንፋሽ ሰጥቶት እንጂ። እግዚአብሔር ያደርሳል። እስቲ አንዴ እግዚአብሔር ያደርሳል በለው። ምናልባት እዚህ አሁን ቆማችሁ የሆነ ቦታ ለመድረስ ሩቅ መስሎ ይታያል። እስቲ እንዴት ነው የሚደረሰው ብላችሁ ሐሳብ ይሆንባችኋል። እግዚአብሔር አድርሶን ስለሚያውቅ ያደርሰናል። ላጤነት ላይ ቆመን ትዳርን ስናስብ ሩቅ የሚመስለን፣ ትዳር ላይ ቆመን ልጅ መውለድን ሩቅ የሚመስለን፣ ቤት ውስጥ ሆነን survive ማድረግ ሩቅ የሚመስለን፣ በጣም ሩቅ የሚመስለን ሰዎች እግዚአብሔር ያደርሳል። ቅድም አንድ ኢቢኤስ ላይ አንዲት ሴት ስታወራ ጫካ ውስጥ ከጅብ ጋር እየተጋፋች ከልጆቿ ጋር የምትኖር ሙስሊም ናት። አይታችኋት ከሆነ አላውቅም። እና አንድ እዚህ የእሁዱ ፕሮግራም ላይ እየዞሩ የተለያየ ችግር ያለባቸው ሰዎች እንትን ያደርጋሉ። እና ጫካ ውስጥ ነው የሚኖሩት። እና ሲጠይቋት ልመናዬ የሚበላ አይደለም የምፈልገው አንገቴን የማስገባበት ቤት ብቻ ነው ትል ነበር። በኋላ ላይ የኮልፌ ቀራኒዮ ክፍለ ከተማ ስራ አስፈጻሚው ቤት ሰጣት። ፊቷ ተቀየረ። ለእሷ ሩቅ ነው። እግዚአብሔር እንኳን ለኛ ለክፉዎችና ለማያመሰግኑ ቸር ነው። ቸርነት ሲያደርግ ቸር ነው። ለማያመሰግነው ቸር፣ ለማያውቀው ቸርነት ያደርጋል። ሩቅ የመሰላችሁ ሰዎች ሩቅ አይደለም፣ እግዚአብሔር ያደርሳል። ሲያደርስ ግን እንደዚህ እንላለን። ትንሽ ከአንገታችን ዝቅ ብለን እኔ ማን ነኝ እንላለን። ደረታችንን አንነፋ። ደረታችሁን የምትነፉ ሰዎች ካላችሁ፣ ምናልባት ትዕቢት ትዕቢት የሚላችሁ ሰዎች ካላችሁ ወደ ኋላ ተመልከቱ። አንዳንዶቻችን እኮ ምንም ጫማ ያልነበረ፣ እንዴት ለሚታይ ነው ጫማ ያልነበረ፣ ልብሳችን ላያችን ላይ ያለቀ፣ የወር ክፍያ የትምህርት ቤት ክፍያ ለመክፈል በጣም እንቸገር የነበር፣ ራሱ ከትምህርት ቤት ስንመጣ በሩ ተዘግቶ የሚጠብቀን፣ ማለት ቤት ራሱ ምግብ የሌለ ምናምን እኮ። እኔ ማን ነኝ? እኔ ከአንተ ጋር ነበርኩ፣ ታላቅ ስም አድርጌልሃለሁ፣ ጠላቶችን ጥዬልሃለሁ፣ የነገውም የቤተሰብህ ነገር በእጄ ነዋል። እግዚአብሔር ከማይገባ መንገድ ጠርቶናል። እግዚአብሔር በሄድንበት መንገድ ሁሉ ከኛ ጋር ነበረ። እግዚአብሔር ጠላቶቻችንን ጥሎልናል፣ ይጥልልናል። ደግሞም እግዚአብሔር ታላቅ ስም ይሰጠናል። የነገ ነገራችንን እግዚአብሔር ፍጻሜ ያደርገዋል። ይሄ ሲሆን እኔ ማን ነኝ የሚለውን ነገር አንረሳም። ወደ ሰው አንመለከትም። ቅድም እንደዘመርነው ረድኤት ብለን ረድኤት ሰጠን ብለን የምናየው ምንም ነገር የለም። የምናየው ወደ እግዚአብሔር ብቻ ነው። እግዚአብሔር ያደርሰናል። እግዚአብሔር ያደርሳል። እስቲ አንድ እግዚአብሔር ያደርሳል በሉ። እግዚአብሔር ያደርሳል። ሲያደርሰን ግን በቃ ለምንድን ነው ይሄንን የምነግራችሁ? ይሄንን የምነግራችሁ አልደርስም ብላችሁ የሰጋችሁ ሰዎች ካላችሁ፣ ሩቅ መስሎ የታያችሁ ሰዎች ካላችሁ እንደምትደርሱ እርግጠኛ እንድትሆኑ፣ እንደገና ደግሞ እግዚአብሔር ካደረሳችሁ በኋላ ሌላ ነገር የምትቆጥሩ ሰዎች ካላችሁ መቁጠራችሁን አቁማችሁ እኔ ማን ነኝ እንድትሉ በትህትና ልብ በእግዚአብሔር ፊት ቁጭ ብለን እግዚአብሔርን እንድናመሰግን እግዚአብሔርን ከፍ እንድናደርግ እስቲ ቀኝ እጃችሁን አንሱ። እስቲ እግዚአብሔር ሆይ በሉ። ከማይገባ ቦታ ጠርተኸኛል። ለክብር ተጠርቻለሁ። ለዘላለም ሕይወት ተጠርቻለሁ። ስምህን ለመሸከም ተጠርቻለሁ። የማይገባ ነገር ተደርጎልኛል። በሄድኩበት ሁሉ አንተ ከኔ ጋር ነበርክ። ዛሬም ከኔ ጋር አለህ፣ ነገም ከኔ ጋር ትሆናለህ። አማኑኤል ሆነህልኛል። እግዚአብሔር ሆይ ነገዬ ደግሞ በእጅ ላይ ነው ያለው። የህይወቴ ነገ፣ የልጆቼ ነገ፣ የአገልግሎቴ ነገ በእጅ ነው ያለው። እግዚአብሔር አባት ሆይ የተረዳው ሰው ነኝ፣ የታገስኩ ሰው ነኝ። ለዚህም አንተን አከብራለሁ። እግዚአብሔር አባት ሆይ ከኔ የሆነ ምንም ነገር የለም፣ ከኔ የተደረገ ምንም ነገር የለም።
ለአንተ ክብርን እሰጣለሁ። አንተን አመሰግንሃለሁ። አንተን ከፍ አደርግሃለሁ። ምስጋና ይገባሃል፣ እልልታ ይገባሃል፣ ጭብጨባ ይገባሃል። አንተን የረዳኝ፣ አንተን ያገዝከኝ፣ አንተን ለዚህ ያበቃኝ፣ እዚህ ያደረስከኝ አንተ ነህ። እዚህ ያመጣኸኝ አንተ ነህ። ለአንተ ከዘላለም እስከ ዘላለም ክብር ይሁን። አንዴ እንቁምና በቀኝ እጃችንን አንስተን ይህንን ብለን እንጨርሳለን። ቁሙ፣ ሁላችሁም ቁሙ። ሃሌሉያ። እስቲ ጌታዬ እግዚአብሔር ሆይ በሉ። እስከዚህ ያደረስከኝ እኔ ማን ነኝ? እኔ ማን ነኝ? ጌታዬ እግዚአብሔር ሆይ የማይገባኝን አድርገሃል። ያልጠበቅኩትን አድርገሃል። ከእኔ ጋር ሆነሃል። ነገም በእጅ ነው። አመሰግንሃለሁ። ሺዳባራስ አባት ሆይ ጸልያለሁ። ብዙ እንደተደረገለት ሰው በፊት እንድንኖር እግዚአብሔር ሆይ ከትዕቢታችን እንድንረግብ፣ ወደ ራሳችን ከምንመለከትበት ቀና ብለን አንተን እንድናይ፣ የዛሬውን ሳይሆን የትላንትናውን እንድናስተውል እግዚአብሔር አባት ሆይ ቁም የእግዚአብሔርን ታምራት አስተውል እንደሚል ቆመን አንተ የሰራው እንድናስተውል፣ እንዴት እንደታገዝን፣ እንዴት እንደተረዳን፣ እንዴት ምሕረት እንደበዛልን እግዚአብሔር ሆይ እንድናስተውል እንድትረዳን በኢየሱስ ስም ጸልያለሁ። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ለእርሱ አልሆነም እንደሚል ሁሉ በአንተ ስለሆነ ልናመሰግናለን። አባት ሆይ ነጋችን ላይም አንተ ስላለ ስምህ ይባረክ። እናመሰግናለን። ዳዊትን የረዳህ እኛንም ረድተሃል። በዘመናችን ሁሉ አንተን እያከበርን እንኖራለን። እግዚአብሔር ይባርካችሁ።